ያ ስነ ምግባር ምን ያክል ግዙፍ ቦታ ቢኖረው ነው፣ ምን ያክል ትልቅ ቢሆን ነው አላህ ትልቅ ስነ ምግባር ላይ ነህ ብሎ ያደነቃቸው? ሲወለዱ فرأت أمه آمنة خرج من بطنها نورا። ውልደታቸው በዛ ሁኔታ ካለፈ በኋላ የወጣትነት ሀያታቸው ደግሞ በንጽህና የተመሰከረ ነበር። Imagine አድርገህ በቃ እንደዚህ ቢሆን አንድ ሰው ባህሪው ብለህ ብትጽፍ ያን transcend ያደርጋሉ። በቃ ያን አልፈውት የሚሄዱ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ደም፣ ንብረት፣ ክብር አንዱ በአንዱ ላይ ሐራም ነው።
ተመልሰን መጥተናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ጠፋ ብሎ ቆይቷል። በተለያዩ ምክንያቶች ከሀገር ውጭም ነበር። እንግዲህ በርካቶቻችሁ ደግሞ ስትጠይቁን ነበር። እንደውም አንዳንድ comment ኦች ላይ ኡስታዝ በድርን መልሱልን በሚል ሲጋ ሁሉ ተጽፎ አይተናል።
መልሱልን
ይኸው መልሰናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምርኩዝ ላይ
ያሰናበትን ነው ይመስለው።
እኔም ተመልሻለሁ።
ደግሞ ጥሩ ጊዜ ነው የተመለሰው። ማሻአላህ።
እንኳን ደህና መጣ ኡስታዝና፣ እንዴት ነህ?
አልሐምዱሊላህ።
ደህና ሰነበትክ?
አልሐምዱሊላህ።
አልሐምዱሊላህ።
ማወቅ እንችላለን ወይስ ህዝብ የማወቅ መብት አለው?
ኢንሻአላህ የጤና checkup ነበረኝ።
Okay።
አልሐምዱሊላህ ደህና ተመልሻለሁ። አልሐምዱሊላህ።
አላህ አሁንም አፊያ ያድርግልን ኢንሻአላህ። የተወዳችሁ ተመልካቾቻችን፣ የምንገኘው ረቢዑል አንወር ውስጥ ነው። የመልእክተኛው ዓለይሂ ሰላም የተወለዱበት ወር ውስጥ ተገኝተን ጉዳዩን እንዲሁ እያለፍነው አይደለም። እንደ ጣቢያ ከረቢዕ መጀመር አስቀድመን የረቢዕ መዳረሻ የሚሉ የተለያዩ ፕሮግራሞችን ስናቀርብላችሁ ነበር። ከረቢዕ ደግሞ ወር መግባት በኋላ special ፕሮግራሞችን የመሪነት ተምሳሌት በሚል በኡስታዝ መሐመድ ጀማል እንደዚሁም ሱረቱል ሙደሲርን ኡስታዝ ካሊድ ክብሮም ወደ እናንተ እያደረሱ ይገኛሉ። በወጣቶች ጥምረትም የተሰሩ ሌሎች ፕሮግራሞቻችንም ጊዜያቸውን እየጠበቁ ወደ እናንተ እየደረሱ ነው የሚገኙት። ሸኻችንም በሰዓታቸው ስለ መልእክተኛው ዓለይሂ ሰላም የተለያዩ ባህሪያት፣ የተለያዩ ሁኔታዎች እየነገሩን ነበር። በእርግጥ ሳምንት አልነበርኩም አልላችሁ፣ በአጋጣሚ ነው። እኔም ተመልሻለሁ።
ቁጭ አድርገህን ጠፋህ ለካ አንተ።
So ዛሬ ደግሞ ኡስታዝን ስናገኘው የኒህን ታላቅ ሰው ዓለይሂ ሰላቱ ወሰላም መወለድ በማስመልከት የሚያነሳሳልን ጉዳዮች ከእሱም አንደበት እናደምጣለን። በጣም በርካቶች መልእክተኛው ዓለይሂ ሰላቱ ወሰላም ስናስብ በአንተ ፈገግታ ውስጥ፣ በአንተ አይን ውስጥ እናያቸዋለን ይላሉ እና እውነትም ነው። በብዙ መንገድ sense አደርገዋለሁ እኔም በግሌ የምር።
የባህሪ መገለጫዎች በተለይ በጣም ብዙዎቹ ነገሮች።
አስታውሳለሁ። አንድ ጊዜ እንደውም I think ባላገሩ ቲቪ ላይ ይመስለኛል የሆነ አንድ ፕሮግራም ሰርተህ ነበርና ሀታ ፕሮግራም አዘጋጆቹ እኔም ነበርኩበት መሰለኝ አንተን በማቀበሉ ስርዓት ውስጥ ደውለው ያሉኝ ነገር ነበረ እና በትክክል sense የምናደርጋቸው ነገሮች አሉ። ስለሳቸው ስትገልጽ ያለ ስሜት፣ ፈገግታ ውስጥ ያለው ነገር፣ አጠቃላይ ብቻ ብዙ ነገር ባንተ አሻግረን እሳቸው ጋር እንድንደርስ ይገፋናል። እንግዲህ ይሄ የአላህ ተውፊቅ ነው ብዬ ወስደዋለሁኝ። So ዛሬም ብዙዎች እንጓጓልንና እስቲ ነፃ እናደርግህና ስለሳቸው ነገር ልንል የምንችለው።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ቀልባችሁ ጠሃራ ስለሆነ ነው እንደዛ የምትጠረጥሩት። እኔ እንደዛ ነኝ ብዬ አላስብም። ነቢዩ ዓለይሂ ሰላቱ ወሰላም ያው ስለሳቸው መናገር የሚያምረው ንግግሩ ስለሚያምር አይደለም፣ የሚነገርበት ርዕሰ ጉዳዩ ነው የሚያሳምረው። إذا مدحت محمدا بقصيدتي فلقد مدحت قصيدتي بمحمد ብሏል ገጣሚው። ግጥሜ ረሱልን ቢያወድስ ዓለይሂ ሰላቱ ወሰላም ግጥሜ ነው በረሱል የተወደሰ እንጂ ግጥሜ አላወደሳቸውም ይላል። ስለሳቸው ምንም ነገር ቢነገር ያምራል። ምክንያቱም እሳቸው ናቸው ርዕሱ ዓለይሂ ሰላቱ ወሰላም። እና አንዳንድ ጊዜ ምኑን ተናግረህ ምኑን እንደምትተወውም የሚቸግርበት ጊዜ አለ። አንዷ የህይወታቸው ክፍል ሙሉ የሰው ልጅ ህይወትን የምትቀይር ሆና ታገኛታለህ። لأن النبي صلى الله عليه وسلم قال عنه الله عز وجل وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ ለሌላ አላክንህም። መላካቸው ለእዝነት እንጂ ለሌላ አይደለም። ይሄ ሐስር ተደርጓል።
ተእኪድ ነው። በቃ የጸና ጉዳይ ነው። ምኑ እዝነቱ በሁሉም ሀያታቸው ለሰው ልጅ እዝነት አለበት። የሁሉም ሀያታቸው ክፍል የሰው ዘር እያንዳንዱ ሰው በሆነ ነገር ጥሩ quality ሊኖረው ይችላል፣ መገለጫው ሊሆን ይችላል። ያ ነገር በራሱ ምሉ አይሆንም። በሌላ በኩል ደግሞ ዜሮ ይሆናል። በቃ ምንም ያልተሟላ የህይወት ክፍል ይኖረዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሁሉም የህይወታቸው ክፍል የተሟላ ሆነው ታገኛቸዋል። ይህ አይነት ስብዕና ምድር አይታ አታውቅም። በቃ ሰው ሊኮራባቸው ሰው ሰው በመሆኑ እና እሳቸውም ሰው ስለሆኑ የሰው ዘር ኩራት ናቸው የሚባለው ለዚህ ነው። ማለት በቃ በሁሉም የህይወት ዘርፍ ምሉእ ሆነው ታያቸዋለህ።
ምሉእ ናቸው፣
ሐታ ዑለማዎች ምን ይላሉ? አንቢያዎች ላይ ተበታትነው የሚታዩ ባህሪዎች ነቢዩ ሰለላሁ ዐለይሂ ወሰለም ላይ ተሰብስበው ሁሉም ላይ የምታየው ነገር እሳቸው ላይ ተሟልቶ ታገኘዋለህ። ወኢነከ ለዓላ ኹሉቂን ዐዚም። አላህ እኮ ነው ዐዚም የሚለው፣ ታላቅ ስነ ምግባር ላይ ነህ ብሎ አላህ ካደነቀው። መሐመድ ራቲብ ናቡልሲ አንድ ፕሮግራማቸው ላይ ምን ይላሉ? አንድ ህፃን በጣም ብዙ ብር እኮ አለኝ ሲል፣ ህፃን ልጅ የ5 ዓመት ልጅ 20 ብር ሊሆን ይችላል። በቃ እሱ አሁን 50 ሳንቲም 1 ብር ምናምን ሲሰጠው ቆይቶ 20 ብር እንትን በቃ 50 ብር አለ ብዙ ብር እኮ መዓት ብር አለኝ ይላል።
ለእሱ ትልቁ
እሺ አንድ የሀገር መሪ mega project በቅርቡ እንጀምራለን በጀቱንም አዘጋጅተናል ሲል ስንት ይሆናል በጀቱ? Billions። ولله المثل الأعلى وإنك لعلى خلق عظيم፣ ታላቅ ስነ ምግባር ላይ ነህ አንተ ብሎ አላህ ሲመሰክርላቸው ያ ስነ ምግባር ምን ያክል ግዙፍ ቦታ ቢኖረው ነው፣ ምን ያክል ትልቅ ቢሆን ነው አላህ ትልቅ ስነ ምግባር ላይ ነህ ብሎ ያደነቃቸው። አየህ፣ ሱብሓነላህ፣ በቃ ለሰው ልጅ ህይወት ፍቱን መድኃኒት ናቸው ዓለይሂ ሰላቱ ወሰላም በሁሉም ዘርፍ ማለት ነው። ዊላዳቸውን ስናነሳ ያ ታላቅ ነቢይ መልእክተኛ ሆኖ እንደሚላክ ቀድሞ ለመጠቆም ከውልደታቸው ጀምሮ አላህ ተአምራትን አሳይቷል። إرهاصات النبوة ይባላል። إرهاص ማለት ማመቻቸት፣ ወደፊት እንዲህ ሊመጣ ነው፣ እዩት፣ ምልክት እያሳየው ነው፣ ፍንጭ ጥቆማ መስጠት ማለት ነው።
ጥቆምታ ማለት
ሲወለዱ رأت أمه آمنة خرج من بطنها نورا፣ ከሆዷ ብርሃን ሲወጣ አይታለች አሚና። أضاءت له قصور الشام፣ የሶሪያ ቤተ መንግስታት ቦግ ብለው ያበሩለት ብርሃን ከሷ ወጥቷል። ይህ በህልሟ አይታ የተናገረችው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ 1000 ዓመት ትመለክ የነበረች መጁሳዎች፣ እሳት አምላኪዎች ያመልኳት የነበረች እሳት ለመጀመሪያ ጊዜ ጠፍታለች። 1000 ዓመት እየተቀጣጠለች ከትውልድ ትውልድ ተሸጋግራ የመጣች ነች። የነቢዩ ሰለላሁ ዐለይሂ ወሰለም ውልደት ቀን ጠፍታለች፣
ከስሟል ማለት ነው።
ከስሟል።
Already ይሄ አሁን ትልቅ ምልክት ነው አይደል? ባዕድ አምልኮን ሊያስወግድ እየተመቻቸ አየር እየተፈጠረ መሆኑን እየተነገረ ነው።
የኪስራ ቤተ መንግስት ጉልላቶች ወድቀዋል፣
ወድቀዋል፣
ተሰነጣጥቀዋል፣
የወደቁ አሉ። 14 ጉልላቶች ወድቀዋል። من العجيب መጨረሻ ዑመር ብን ኸጣብ ረዲየላሁ ዐንሁ እስኪቆጣጠሩ ድረስ 14 ነገስታት ነው የተቀያየሩት። እንትን ነበረው፣ ኢሻራ አለው፣ ምልክት ነበር የሚታየው። እስልምና ያን ሁሉ እንደሚያዳርስ፣ እሳት አምላኪነት፣ ባዕድ አምልኮትን አጥፍቶ ፍጹም ለአላህ ማደርን፣ ለአንድ ፈጣሪ መገዛትን ለሰው ዘር እንደሚያደርስ ያ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን የታዩባቸው ምልክቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ውልደታቸው በዛ ሁኔታ ካለፈ በኋላ የወጣትነት ሀያታቸው ደግሞ በንጽህና የተመሰከረ ነበር። አየህ፣ ስለ አንድ ሰው ትልቅ መልእክት ይዞ ሲመጣ የሚሳብ ጥቁር ካርድ ካለ መልእክቱን ያጠቁረዋል። አላህ መንገዳቸውንም ነው ንጹህ ያደረገው፣ እድገታቸውን ነው ንጹህ ያደረገው። ሙሐመዱል አሚን፣ ታማኙ ሙሐመድ፣ ታማኙ ሙሐመድ ተብለው ነው የሚጠሩት። የቁረይሽ ጎሳ፣ ሁሉም ጎሳ እገሌ የሚባል ወጣት እንዲህ ብቃት ያለው ሻዒር ገጣሚ እገሌ አለኝ፣ ፈረሰኛ እገሌ አለኝ ብለው በወጣቶቻቸው ሌሎች ጎሳዎች ሲኩራሩ እኛም ሙሐመዱል አሚን አለን ይሉ ነበር ቁረይሾች። ኩራት ነበሩ ነቢ ስ ሰለም ለጎሳቸው። ቁረይሾች የእኛ ነው ሙሐመድ ብለው።
ይሄ ቅድመ ነቢይነት ነው።
በወጣትነት ጊዜያቸው፣ በወጣትነት ዘመናቸው በጣም የሚደንቅ ገድል ሰርተዋል። የደም መፋሰስን አስቁመዋል። ነቢይ ሆነው የሚሰሩት ስራ ያ እስኪመስል ማለት ነው። የሰው ዘር ደምን መፋሰስ በጎሳ ተለያይቶ፣ በዘር ተለያይቶ፣ በተለያየ አይነት መንገድ ደም መፋሰስን ሊያስቆሙ እንደተላኩ ምልክት በሚሰጥ መልኩ ደም መፋሰስን አቁመዋል። የ35 ዓመት የ36 ዓመት ወጣት ሆነው የሐጀር አልአስወድ ቦታውን ለቆ በመጣበት ወቅት ሁሉም የአረቢያ መካ ላይ ያሉ የተለያዩ ጎሳዎች እኔ ነኝ ወደ ቦታው የምመልሰው፣ እኔ ነኝ ወደ ቦታው የምመልሰው ብለው ደም ለመቃባት እስኪዳዳቸው ድረስ ሰይፍ ተማዘዙ። አረ ይህ ነገር ወደ እርስ በርስ ጦርነት ሊያመራ ነው። ስለዚህ አንድ ዳኛ ያስፈልገናል። እሱ በሚለን ሁላችንም እንስማማ። ጠይብ ማን ይሁን ያ ዳኛ? አሁን የሚመጣው ሰው ይሁን፣ አሁን እገሌ ይሁን እገሌ ይሁን ከተባለ biased የመሆን ነገር ሊኖር ይመጣ ነው።
የዚህ ጎሳ ነው የዚያ ጎሳ ነው ማለት ይመጣል።
ምርጫ ሊቸገሩ ነው። فمر النبي صلى الله عليه وسلم فدخل፣ ነቢ ስ ሰለም ገቡ በመካከላቸው። ይሄ አላህ ጥበብ ነው። نعم الحكم አሉ። ምንኛ ያማረ ዳኛ መጣለን። ሁሉም ተስማሙ። لأن النبي صلى الله عليه وسلم يعرف بصدقه وأمانته፣ በእውነተኝነታቸው በአማናቸው ይታወቃሉ። ስለዚህ ሁሉም ጎሳ ደስተኛ ነበር እሳቸው ባሉት ለመቀበል። አደመጡ፣ case ኡን ተረዱ። ነቢ ስ ሰለም ነቢይ ከመሆናቸው በፊት ማለት ነው። ከተገነዘቡ በኋላ በቀጥታ ምንድን ነው ያደረጉት? ኩታቸውን አወለቁ፣ አነጠፉት፣ ሐጀር አልአስወድን እዛ ላይ ያስቀመጡ። ሁላችሁም ጫፉን ያዙ አሉ። አንዳንድ የጎሳ ተወካይ። Just parliamentary ስርዓት ይመስላል። Representation እንዲኖር፣ ሁሉም የኔ ነው እንዲል፣ ውክልና እንዲኖረው፣ የኔ የሚል የኛ ነው የሚል ስሜት፣ የጋራ ስሜት ለመፍጠር ነቢ ስ ሰለም ያን አደረጉ።
ውክልና እንዲኖረው፣
ሁሉም ያዙ፣ ወደ ቦታው መለሱ። በእጃቸው ነቢ ስ ሰለም አስተካከሉት። አለቀ። خلاص። ከባድ ደም መፋሰስን በዚህ አይነት የጠራ እይታ ነው። ይሄ የጥበብ ጫፍ እኮ ነው አይደል? ምንድን ነው የምትለው? አሁን ይህንን ሀሳብ creative መሆን ይፈልጋል። Conflict፣ ሁሌም ግጭት ከ box ኡ መውጣት ይፈልጋል። ሰው ከሚናገርም እሺ ማን ነው መጀመሪያ የመጣ እዚህ ምናምን ብትል እዛ ውስጥ ነው እኔ ነኝ እኔ ነኝ የተባባሉ አይደለ? እዛ ውስጥ ነው ያለው። ነቢ ስ ሰለም ከዛ ወጡ። ከዛ ወጥተው የተሻለ መፍትሄ፣ ሁሉንም የሚያስደስት፣ ሁሉም መለስኩት ይህንን የተከበረ
ብሎ
ድርሻ አለኝ፣
አዎ በቃ ድርሻ አለኝ እንዲል አደረጉት ነቢ ስ ሰለም። ነቢይ ከመሆናቸው በፊት ከተከሰቱ ክስተቶች ውስጥ በጣም የሚደንቀው ረሱል ዓለይሂ ሰላቱ ወሰላም ረሱልም ሆነው ለፍትህ እንደሚቆሙ የሚጠቁምም ነገር ደግሞ በወጣትነታቸው የሰሩትን ማስታወስ ያስፈልጋል። አንድ ከመካ ውጭ የሆነ ነጋዴ ለንግድ ይመጣና እቃ ይሸጣል። ይሸጥና አቡ ጀህል ይቀማዋል። ማለት እቃውን ወስዶ ገንዘብ አልከፍልም ማለት።
ቀጥታ ወደ ካዕባ ወጣና በግጥም ሰዎችን ማነሳሳት ጀመረ። እኛ ግፍ ተፈጽሞብኛል፣ እንዲህ ነው ወይ የእናንተ ይሄ ይመጥናችኋል ወይ ተበድያለሁ የሚል በደሉን በግጥም ይገልጻል። አረቦቹ ለግጥም ትልቅ value አላቸው። ቁርአን ግጥምን የሚያስንቅ ሆኖ መምጣቱ በቋንቋ ብቃት እነሱን challenge የሚያደርግበት አንዱ መንገድ ስለሆነ በጣም ለግጥም እንትን ናቸው፣ ልባቸው ይከፈታልና ተሰበሰቡ ወጣቶች።
ያንበረከካቸው
እንዴ ለምንድነው ግፍ እየተፈጸመ ከተማችን ውስጥ ጸጥ ብለን የምናየው? በቃ ህግ ማስከበር አለብን፣ ፍትህ ማስፈን አለብን። አህድ ተገባቡ፣ ቃል ኪዳን። ከዚህ በኋላ አንድም ሰው መካ ከተማ ላይ መጥቶ ግፍ ሲፈጸምበት ዝም ብለን አናይም አሉ። በጋራ ተሰብስበው ሄደው
ከአቡጃህል ተቀበሉት፣
ከአቡጃህል ገንዘቡን ተቀብለው መለሱለት።
መለሱለት።
ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ስምምነት ላይ ነበሩ። እንደውም ሕልፈል ፉዱል ይባላል ይሄ። ይህንን ስምምነት ረሱል ዓለይሂ ሰላቱ ወሰላም ረሱል ከሆኑ በኋላ አስታውሰው ለው ዱዒቱ ፊል ኢስላም ብለዋል፣ ለአጀብት፣ እስልምና ውስጥ አሁን ረሱል ከሆንኩ በኋላ ይህንን ጉዳይ ብጠራ እገኝ ነበር ብለዋል።
ዛሬም ቢሆን
ዛሬም ቢሆን እገኝ ነበር።
ፍትህ ማስፈን ስለሆነ።
ፍትህ ስለሆነ ፍትህን ለማስፈን በእምነት ከማትጋራው ሰው ጋር አብረህ ለፍትህ መቆም እንዳለብህ የሚያሳይ ነው። ረሱል ሆኜም ብጠራ እገኝ ነበር፣ እታደም ነበር። ነቢዩ ዓለይሂ ሰላቱ ወሰላም ቅድም እንዳልኩት በሁሉም ስነ ምግባራቸው የተሟሉ ናቸው። የስነ ምግባር ምሉዕነት መገለጫ ናቸው ዓለይሂ ሰላቱ ወሰላም። በጣም የሚገልጻቸው ግን ረሕማቸው ነው። አላህም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው ያለው። ህይወታቸውን በእዝነት የተሞላ ነው። በእዝነት የተሞላ ነው። ለሰሓቦቻቸው አዛኝ ነበሩ። ለጠላቶቻቸው አዛኝ ነበሩ። ለወዳጅም ለጠላትም እዝነታቸው ታይቷል ዓለይሂ ሰላቱ ወሰላም። ለወዳጅ አይደንቅም አንድ ሰው አዛኝ ቢሆን፣ ለጠላት እዝነታቸውን አሳይተዋል። ማዕስያ ለሰራ ወንጀለኛ ሰው እዝነታቸውን አሳይተዋል። ነቢ ሰለላሁ ዐለይሂ ወሰለም አዝነዋል። ማለት እዝነት በጣም ከባድ ቅጣትም እየተፈጸመ ቢሆን እዝነት አለ ነቢ ሰለላሁ ዐለይሂ ወሰለም ውስጥ። ረሕማቸው ሁሉም ነገር ውስጥ ይታይ ነበር። በደንብ ነው የሚስተዋለው። ለምሳሌ እናንሳ። ነቢዩ ሰለላሁ ዐለይሂ ወሰለም መካን ከፍተው ሲመጡ ከሀገር ተባረዋል። እንደ ሐምዛ አይነት ምርጥ ምርጥ ወዳጃቸውን የጥቢ ወንድማቸውን አጠዋል። አጎታቸውን አጠዋል። ለምሳሌ ማንሳቴ ነው። በጣም ብዙ ብዙ ከፍለዋል። ይህም ሁሉ መከራ ያደረሱባቸው ሰዎች መካን ከፍተው ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው አንገታቸውን ደፍተው ነው የገቡት ዓለይሂ ሰላቱ ወሰላም። ድል ያደረገ ሰራዊት ምን እንደሚያደርግ ይታወቃል። ትንሽ ድል እንዴት ሰዎችን እንደሚያኮፍስ ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም ግመላቸው ላይ አንገታቸውን ደፍተው ነው የገቡት።
እዩኝ ያላለ አንገቱን ደፍቶ።
ከዛ ሰበሰቡና ማ ተዙኑን አኒ ፋዒሉን ቢኩም፣ ምንም አደርጋችሁ ይመስላችኋል? ያ ሁሉም ግፍ ፈጽመዋል። በቃ እነዚሁ ዋናዎቹ ሰዎች እዚህ ጋር ነው። ምንም አደርጋችሁ ይመስላችኋል? እስኪ ንገሩኝ። አኹን ከሪም ኢብኑ አኺን ከሪም፣ በጣም ደግ ወንድም፣ የደግ ወንድም ልጅ ነህ። መልካም እንጂ ሌላ አንጠብቅም ካንተ። ኢዝሀቡ አንቱም ጡለቃ፣ ነፃ ናችሁ እናንተ ሂዱ።
ያ ሁሉ ግፍ የፈጸሙትን
በቃ ይሄ የበቀል ስሜት፣ እኔ ዛሬ ሀያል ሁኛለሁ፣ እኔ ዛሬ ሁሉም ነገር በእጄ ነው በደጄ ነው፣ ስለዚህ አሳያችኋለሁ
እንደውም የውም መልሐማ የሚል እኮ
ጀዛከላህ ኸይር። አንድ ሰሓቢ አልየውም የውሙል መልሐማ አለ። ዛሬ የእርድ ቀን ነው፣ እናርዳችኋለን፣ እናሳያችኋለን አለ። ነቢ ሰለላሁ ዐለይሂ ወሰለም አልየውም የውሙል መርሐማ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ዛሬ የእዝነት ቀን ነው። ይህንን የተናገረውን ሰሓቢ አርማ ይዞ ነበር ወደ መካ ሲገባ፣ ቀሙት ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም የፈጠረው ድባብ ከባድ ድባብ ነው፣
ስጋት ይፈጥርባቸዋል።
ቀሙትና ለማን እንደሰጡት ታውቃለህ? እሱ ደግሞ በመቀማቱ እንዳያዝን ለልጁ ነበር የሰጡት።
ሱብሓነል መሊክ።
ራሕማ እዚህም ጋር ራሕማ አለ።
እዚህ ጋር ደግሞ እሱን እኮ እየቀጡት ነው።
ሱብሓነል መሊክ።
በቃ ማለት አርማ መቀማት በጣም ከባድ ነገር ነው። አንተ የሆነ ግን ለልጁ ደግሞ ሰጡት።
At least አራቀም።
እዛ ጋር ተቀማ የሚለውን አስገኙ። እዚህ ደግሞ ብቀማ እንኳ ለልጄ ነው የተሰጠ እንዲል እሱ ቀልቡ እንዳይሰበር። ምክንያቱም ያን ያለበት ግፍ ነው አይደል? ያለፈ ግፍ ሰው እኮ ነው። በቃ emotionally ይጎዳል።
ከሀገሩ ከንብረቱ
አዎ በቃ ብዙ ነገር ከሀገሩ ተሰዷል፣ ንብረቱ ተዘርፎበታል። በጣም ብዙ ግፍ።
ዛሬ እናሳያችኋለን።
ዛሬ እናሳያ ይሄ naturally እንዲህ አይነት ስሜት ማለት ነው። ማለት ግን ደግሞ የፈጠረው በጣም መጥፎ ነገር አለ። እዛ በኩል ስጋት ፈጥሯል። Social fabric ኡን በጣም አደጋ ላይ የሚጥል ነገር ነው። ስለዚህ መቀጣት ነበረበት፣ መቀማት አለበት። አርማውን represent አያደርግማ። ይህ ሀሳብ የነቢዩን ሰለላሁ ዐለይሂ ወሰለም ሰራዊት represent የሚያደርግ አይደለም። Emotional ሆኖ በግሉ የተናገረ ነው። ስለዚህ እኛን አይወክልም የሚለውን ለማሳየት ነጠቁት። ነጥቀው ግን ለልጁ ሰጡት ዓለይሂ ሰላቱ ወሰላም። እኔ የሚደንቀኝ ነገር በእንደዚህ አይነት ቅጽበት ውስጥ እንኳ እንዴት ነው balance የሚሰሩት ዓለይሂ ሰላቱ ወሰላም? እኛ እኮ የሆነ ነገር ውስጥ ስንሆን አንድ ጃኒብ ነው የምናየው።
ስሜታዊ እንሆናለን።
የሆነች ነገር ያሳካን ከመሰለን side effect አናይ ማለት እሳቸው holistic ናቸው። በቃ ሁሉም ሙሉ ሆነው ነው የሚያዩት ዓለይሂ ሰላቱ ወሰላም። ወኢነከ ለዓላ ኹሉቂን ዐዚም ሐቅ እኮ ነው። በቃ አንተ በታላቅ ስነ ምግባር ላይ ነህ። ማንም የማያደርገውን ነገር ነው የምታደርገው። ማለት ይሄ ማንም ሊያደርገው ማንም ሊያስበው የሚችል አይደለም። አንተ እንደዚህ ያደረግክ በቃ ና ዑመር ያዝ፣ ዑስማን ያዝ ምናምን በቃ አንተ ቆይ እንደውም ለምን እንዲህ ታደርጋለህ ምናምን ብለህ
ቅጣት።
ሱብሓነላህ።
ሱብሓነላህ።
አረሙት። አልመልሐማ ወደ መርሐማ ቀየሩት። እዛው ራሱ እንትኑ እኮ የሚጣጣም ነው።
Term ኡ የሚደንቅ
ذلك اليوم يوم الملحمة
ቄራ እንደማለት እኮ ነው። የእርድ ቀን
የእርድ ቀን ነው። اليوم يوم المرحمة የእዝነት ቀን ነው ብለው ነቢ ሰለላሁ ዐለይሂ ወሰለም በዛ መልኩ።
ዓለይሂ ሰላቱ ወሰላም።
ጀዛከላህ ኡስታዝ፣ በጣም ውብ የሆነ ነገር እያነሳን ነው። እንደው ስለ ረሱል ሲነሳ ላፍታ እንኳ ባይቋረጥ ደስ ባለን ነበር። ካፍታ ቆይታ በኋላ ተመልሰን መተን በሌሎች እንዲሁ መገለጫዎቻቸው የስነ ምግባር መርሆች ተመልሰን እናየው ይሆናል። የተወደዳችሁ ተመልካቾቻችን ሌሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ኡስታዝ ጋር መልእክተኛው ዓለይሂ ሰላቱ ወሰላም እያነሳሳን ነው። ካሰተን እዝነታቸውን አላሁ ሱብሓነሁ ወተዓላ አንተ እኮ በታላቅ ስነ ምግባር ላይ ነህ ብሎ መስክሮላቸዋል። የመሰከረው አላህ ነው። የተወሱት በስነ ምግባር ነው። እንዲሁ በስነ ምግባር ብቻም አይደለም፣ ታላቅ የሚልም ነገር ራሱ ዓዚም የሆነው ጌታ ዓዚም ብሎ ጨምሮ ነው ያወደሳቸውና አንዳንድ መዋቅፎችን እያነሳን ነው። እንቀጥል።
መርሐባ። ብስሚላህ ራህማን ራሒም። እዝነታቸው ያው በጣም ብዙ ክስተቶች አሉ። እንዳልኩት ለእኔ የነቢዩ ሰለላሁ ዐለይሂ ወሰለም ሀያት እዝነት ነው። በቃ በሁሉም ነገራቸው እዝነት ይታይበታል፣
ይንጸባረቃል።
የእኛን ሀያት ያከበደው ደግሞ እዝነት ማጣት ነው እላለሁ። አባት ለልጁ እያዘነ አይደለም። ሚስት ለባሏ፣ ባል ለሚስቱ እያዘነች አይደለም፣ እያዘነ አይደለም። መስጂድ ውስጥ እዝነት የለንም።
ለወንጀለኛ አናዝንም። ማዕሲያ ላይ ላለ ሰው በቃ ልታዝንለት እኮ ነው የሚገባል። ወደ ጀሀነም እየሄደ ነው። እዝነት የሚባለውን ነገር አጠነዋል።
እሱ ነገር ከህይወት ሲጎድል ለካ ብዙ ነገራችን ነው የሚመሰቃቀለው።
ይኸውልህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ አንድ ሐዲታቸው ላይ ስለ ሐያ አንስተው ሐያ አንድ ነገር ውስጥ ከገባ ያስውበዋል አሉ። በጣም ያሳምረዋል። ከአንድ ነገር ውስጥ ያ ነገር ሲወጣ ደግሞ በጣም መጥፎ ያደርገዋል አሉ። በጣም ኢላ ሻነሁ ነው የሚሉት። በጣም መጥፎ የሚያስጠላ ያደርገዋል። እዝነት ሐያት ውስጥ ሲወጣ በጣም ከባድ ነው የሚያደርገው። ወጀዐለ በይነኩም መወደተን ወረሕማ ማለቱ እኮ አላህ ውዴታ ብቻ ራሱ አያኖርም ሰው። ጭካኔ በቃ በውዴታ ወዷት አይገላትም እንዴ? በጣም እኮ እንደዛ አይነት ታሪኮች አሉ። ስለወደድኳት በቃ ምናምን ይላል። አይነ ረሕማ ያ አኺ፣ እዝነት የት አለ? እዝነት ሁሉም ህይወት ውስጥ ህይወታችንን ቀላል የሚያደርገው እዝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው ጋር በነበራቸው ሁኔታ እዝነታቸውን በደንብ ቁልጭ አድርጎ የሚያሳይ ድንበር እንኳ ያለፈባቸውን ሰሓባ አዕራቢዩ መጥቶ አንገታቸውን ከኋላ አንቆ ፈሸደሁ ወጀዘበህ ጎተታቸው አንገታቸው እስከሚቀላ ድረስ። የእንትን ሰው ነው፣ የገጠር ሰው ነው፣ አቅም civility ትንሽ የከተሜነት እንትን የለውም።
ባላገር። የከተሜነት
በስርዓት ማናገር አልቻለም። ግን ደግሞ ተቸግሯል። ገንዘብ ያስፈልገዋል፣ ቸግሮታል። يا محمد أعطني من مال الله الذي آتاك وليس من مال أبيك ولا أمك። ከእናትህ ወይም ከአባትህ ገንዘብ አይደለም የምጠይቅህ፣ ከአላህ ገንዘብ አምጣ አላቸው። አላህ ከሰጠህ አምጣ። እንትኑ ራሱ አጠያየቁ በጣም ፈገግ አሉና ነቢዩ ሰለላሁ ዐለይሂ ወሰለም ስጡት ከቤተል ማል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም ካልሆኑ ወገኖች ጋር ሙዓመላ ነበራቸው። ድንበር ፈጥረው ከገሌ ጋር አልገናኝም አላሉም። ማህበረሰብ አይደለም። ማህበረሰብ እኮ የተለያየ እምነት ይኖረዋል አይደል? ከአይሁዶች ጋር ሄደው ይበደሩ ነበር ነቢ ሰለላሁ ዐለይሂ ወሰለም። ብድር ጊዜው ሳይደርስ መጥቶ ሐራስ ሊያደርጋቸው አንድ ይሁዲ إنكم بنو عبد المطلب مطل አላቸው። በቃ ይሄ ዕዳ ማራዘም የእናንተ የዓብዱልሙጠሊብ ዘሮች አጠቃላይ ባህሪ ነው። እስከሳቸው አልፎ ሙሉ ዘራቸውን ሰደበ። ዑመር ብን ኸጣብ ረዲየላሁ ዐንሁ ተበሳጩ፣ ሊተናነቁት ደረሱ። እንዴት እንዲህ ትላለህ የአላህን መልእክተኛ? አንተ ዑመር ሆይ እሱ ማጠያየቁን እንዲያሳምር ንገረው፣ እኔም ማከፋፈሌን እንዳሳምር ንገረኝ አሉ።
ያውም እኮ ቀኑ አልደረሰም የሚከፍሉበት።
ቀኑ አልደረሰም። ከዛስ ስጠው አሉ። የተበደሩትን በቁና ክፈለው፣ ላስደነገጥክበት ጨምርለት አሉ።
አላህ።
هذا هو نبينا عليه الصلاة والسلام።
اللهم صل وسلم። አሁን ክብራቸው መነካቱን ምናምን አይደለም እዚህ ጋር ያነሱት ሁለቱም scenario ላይ የመጀመሪያው
He's beyond that። ምን ማለት ምንም እኮ በቃ አልፈው እኮ የሄዱ ሰው ለ value ሲኖር እኮ እንደዛ ነው የሚሆነው።
አብዱል ሙጠሊብ ድረስ ሄዶ ተሻግሮ አነውሯቸው።
አሁን ያ ውስጥ ከገቡማ በሱ ልክ ወረዷ አይወርዱማ። እሳቸው ከፍ ያሉ ሰው ናቸው።
አዕራቢዩንም እኮ ችግሩን ነው ያዩት እንጂ ማለት አንቆ ይዟቸዋል እያልከን ነው እኮ ዓለይሂ ሰላቱ ወሰላም። ግን ችግሩን ነው እሳቸው የጠየቀበትንም መንገድ አይደል አምጣ የእናቴ አባትህን አይደለም። በጣም the way አያምርም።
የስብዕና ከፍታው እዚህ ላይ ነው። አሁን እኮ አንድ ሰው ስለሰደበህ ከሰደብከው በቃ ከሰውየው ጋር እኩል ሆነሃል ወይም ከሱ በታች ሆነሃል እኮ ነው አይደል? ወርዶ ያወርድሃል እንዴ? ከፍ ብለህ ነው እንድትበር። ይህ እኮ ነው የነቢ ሰለላሁ ዐለይሂ ወሰለም ሀያት እንትን በቃ ማለት እኔ አንዳንዴ ወላሂ ነው የምላችሁ ወንድሞቼ፣ ሐቂቃ ተኸዩል ማድረግ እስከሚከብደኝ ማለት ነው። ማለት መሳል ይከብድሃል።
በምናብ በቃ ይሄ የምትሞክረው ግን የሚያቅትህ
ልቦለድ ልጻፍ ብትል እንደዚህ አትጽፈውም። ማለት ነቢ ሰለላሁ ዐለይሂ ወሰለም imagine አድርገህ በቃ እንደዚህ ቢሆን አንድ ሰው ባህሪው ብለህ ብትጽፍ ያን transcend ያደርጋሉ። በቃ ያን አልፈውት የሚሄዱ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። شوف يا أخي፣ ስለ ሰው ነው እያወራን ያለ ነው አይደል? ከሰው ጋር ስላላቸው ስለ እንስሳ እንኳ ምንድን ነበሩ ነቢ ሰለላሁ ዐለይሂ ወሰለም? እንዴት ነበር እዝነታቸው የተገለጸው? ጀይሻቸውን ይዘው ሲሄዱ፣ ሰራዊታቸውን አስከትለው ሲሄዱ አንዲት ወፍ ትዞራለች፣ ላያቸው ላይ ትሽከረከራለች። መን አፍዛዐ ሃዚህ፣ ማን ነው ይችን ወፍ ያስደነገጣት? ልጆቿን ፍለጋ እኮ ነው እንደዚህ። ለካ ሰሓቦቹ ይዘውባታል nest ኡን፣ ምንድን ነው የሚባለው፣ ጎጆውን ጫጩቶቹ ባሉበት የያዙት ሰሓቦች ነበሩ። መልሱላት አሉ። ማን ነው ያስደነገጣት ይችን?
ዓለይሂ ሰላቱ ወሰላም።
ወላሂ በቃ ማሰብ ይከብዳል። ማለት ሰራዊት አስቆመህ ይህንን solve ማድረግ ማለት ነው። በቃ የልብ ትልቅነት ነው።
መንገድ የቀየሩበት አጋጣሚ እንዳለም ይነገራል አይደል? ውሻ እያጠባ something እንደሱ ሰምቻለሁ።
ውሻ ወይም ጉንዳኖች እንደዛ ነገር።
ከዛ ባሻገር ደግሞ ግዑዝ አካላት ጋር የነበራቸው ነገር ለምሳሌ ጀበል ኡሑድን ማንሳት እንችላለን አይደለ?
ኡሑድ ተራራ ላይ የሚደንቅ ነገር አለው። እሱም እንደሚወዱት ነግረዋል። هذا جبل يحبنا ونحبه፣ እንወደዋለን ይህን ተራራ ይወደናል ብለዋል። ግን ኡሑድ ላይ ደግሞ በጣም ብዙ ግፍ የደረሰባቸው ማለት የኡሑድ ጦርነት ሐምዛን እነ ሙስዓብን 70 ሰሓባ የተቀበረበት ቦታ ነው።
አሉታዊ ያሳጣት
ብዙ ነቢ ስ ሞቱ የተባለበት
ዋጋ የከፈሉበት
ጥርሳቸው የተሰበረበት
ገደቢስ ሊባል የሚችል ነው አይደል? አሁን typical በእኛ አረዳድ ማለት ነው።
በእኛ ባረዳድ በቃ ይህ መጥፎ ነገር ነው፣ በቃ avoid የምታደርገው ማለት ነው።
እንጂ ዞረህ
ግን እንደዛ አልነበሩም ነቢ ስ ሰለም። ያ ክስተት ነው፣ በቃ አልፏል። ይሄ ተራራ ግን ይወደናል፣ እንወደዋለን።
ወስያቸውን ብናነሳም እንደው ወስያቸው እንትኖቹን እነዚህ ሐጀተል ወዳዕ ላይ
መጨረሻ ላይ ማንሳት እንዳልከው የሚያስፈልገው ይህ የእዝነት ነቢይ ዓለይሂ ሰላቱ ወሰላም ለሰው ዘር ምን መልእክት ነው የተውት? ምን አይነት ስልጣኔ ነው ገንብተው የሄዱት? ይህ ነቢያዊ ስልጣኔ የሰውን ልጅ አስተሳሰብ በመለኮታዊ እይታ ምድርን እንዲመለከትና ሰው ሆኖ እንዲኖር የሚያስችሉ መርሆችን አስቀምጠው ሄደዋል ነቢ ሰለላሁ ዐለይሂ ወሰለም። ሰው ሆኖ መኖር ማለት ቀላል እንዳይመስልህ ሁሴን። በቃ ሰው መሆን ከባድ ነው። ኢና ዐረድና አልአማነተ ዐለ ሰማዋት ወልአርዲ ወልጅባሊ ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ ልኢንሳን። የሰው ልጅ እኮ ነው ምድር፣ ጋራ፣ ሰማይ፣ ምድሩ ሊሸከመው የከበደውን አማና ኃላፊነት እችላለሁ ብሎ እኮ የተሸከመ የሰው ልጅ ነው። ምን ያክል ከባድ እንደሆነ እኮ አማናውን figurative በሆነ መንገድ እየገለጸልን ነው አላህ። Assume ሰማይ እንኪ እስኪ ይህንን የሰው ልጅ ሰው የመሆንን አማና፣ አላህን በብቸኝነት የማምለክ፣ ምድር ላይ መልካም ሆኖ መልካም አሻራ ጥሎ የማለፍ፣ የመልካም ነገር አምባሳደር የመሆን፣ ሰላቱ፣ ጾሙ፣ ሐጁ፣ ዘካው፣ ይህ ሁሉ እኮ ነው አማና ማለት። ሰው ገንዘብ ሲያስቀምጥልህ አንተ ጋር ያንን አማና መጠበቅ። አማና በጣም ሰፊ ነው። ይህንን የተሸከመ የሰው ልጅ ነው። ይህንን አማና ለምድር ለሰማይ ተሸከሙ ቢባሉ አይችሉም። ክብደቱን ሲገልጽልን ማለት ነው። ሰው የመሆንን ክብር የምናገኝባቸውን ነጥቦች ነቢዩ ሰለላሁ ዐለይሂ ወሰለም የመሰናበቻ ሐጃቸው ላይ ደግሞ አስቀመጡልን። ሐጀተል ወዳዕ ላይ እነዛ ነጥቦች ምን ምን ናቸው? እስኪ ጊዜም ስለሌለ ዋና ዋናዎቹን ብቻ እኔ አንደኛ ደም፣ ንብረት፣ ክብር አንዱ በአንዱ ላይ ሐራም መሆኑን፣ ደሙን ማፍሰስ፣ ንብረቱን መዝረፍ፣ ክብሩን ማዋረድ አንዱ በአንዱ ላይ ሐራም እርም መሆኑን አስረዱ። ይህ ነው ማህበራዊ ትስስርን የሚያጸናልህና የሚጠብቅልህ፣ security የሚሰጥህ ይሄ ነው። ደምህ የተጠበቀ ነው። ንብረትህ የተጠበቀ ነው። ክብርህ የተጠበቀ ነው። ማንም ያንተን ህይወት የሚያጠፋ የለም። ማንም ያንተን ንብረት የሚያወድም የለም። ማንም ያንተን ክብር የሚነካ የለም።
ጤናማ ሆነ
ከህይወቱ በላይ ለክብሩ ዋጋ የሚሰጥ ሰው አለ። ሰው እኮ ነህ አንተ። ተዋርጄ ከምሞት እኮ ይላል። በክብር ተዋርጄ ከምኖር በክብር ብሞት ይሻለኛል ይላል።
ክብሬን ጠብቄ ልኖር፣
ክብር ትልቅ value አለው። ነቢ ስ ሰለም ሐጀተል ወዳዕ ላይ ካነሷቸው ነጥቦች አንዱ إن دماءكم وأموالكم وأعراضكم حرام عليكم፣ ህይወታችሁ፣ ንብረታችሁ፣ ክብራችሁ አንዳችሁ በአንዳችሁ ላይ እርም ነው፣ እንዳትዳፈሩ። ይሄ የመጀመሪያው ነው። ሁለተኛ ሪባ፣ አራጣ፣ የሰውን ገንዘብ ያለ አግባብ መብላት። ይህን ደግሞ በተለየ መልኩ አንስተው እርም አደረጉ። ተጠንቀቁ አሉ። አሁን የሰው ዘር 8 ቢሊዮን ደረሰ ልበል፣ ወደዛ አካባቢ እየተጠጋ ነው አይደል? በጣም አብዛኛው ከባድ የድህነት ኑሮ hundreds of millions ሰዎች እንዲኖሩ የሚያደርጋቸው የሪባ ስርዓት ነው። የሪባ ስርዓትን መተካት የሚያስችል ሐላል የኢኮኖሚ ስርዓት ደግሞ ዑለማዎች ቀምረው ለዚህ ዘመን አመጡ። ከድሮ ከነ አቡ ሐኒፋ ከነ ኢማሙ ሻፊዒ ወስደው ዘመናዊ አድርገውት በ banking፣ በኢንሹራንስ፣ በተለያየ መንገድ አመጡ። ያን አበረታቱ እኮ ነው። ሪባን ተጠንቀቁ።
በልዋጩ ይሄ ያለላቸው።
ቁርአኑም فأذنوا بحرب من الله ورسوله ነው የሚለው። አላህና መልእክተኛው ጋር ጦርነት ነው ያለው፣ የሪባን ጉዳይ ማለት ነው። ሶስተኛ በዛ ዘመን ሊታሰብ የማይችል እስከ 16ኛው ክፍለ ዘመን ድረስ የሴት ልጅ እንግሊዝ ውስጥ አትወርስም ነበር።
ውርስ።
ገንዘብ own ማድረግ ወይም የባለቤት መሆን አትችልም ነበር የንብረት። ነቢዩ ስ ሰለም የዛኔ ነው حقوق المرأة የሴት ልጅ መብት እና ቤተሰብን ስለመጠበቅ የዛኔ ነው አደራ ብለው የሄዱት። ሐጀተል ወዳዕ ላይ መሰናበቻ ዋና ዋና የሪሳላውን ሂደት ነው። እሳቸው ሊገነቡት የሚፈልጉት ስልጣኔ ምን እንደሆነ እኮ ነው road map ነው ያስቀመጡት ነቢዩ ስ ሰለም። استوصوا بالنساء خيرا አሉ። ሴቶችን መልካም በመሆን ላይ አደራ አሉ። ወንድ ነኝ ብለህ እኔ ነኝ የማበላው እኔ የማጠጣው ቤተሰቡን ብለህ ዙልም እሰራለሁ ብትል ተጠንቀቅ ነው። አራተኛ ከሸይጣን መጠንቀቅም፣ ሰይጣናዊ ከሆኑ አሰራሮችና ሂደቶች የሚያስጠነቀቁት ሸይጣን በዚች ምድር ላይ ሊመለክ በማይችልበት ደረጃ ላይ ደርሷል። ተጠንቀቁ። በመካከላችሁ ልዩነት በመፍጠር መጥፎ ነገርን በማስፋፋት ግን እንዳያጠቃችሁ ብለው ተሕዚር አደረጉ ሸይጣንን። አሁን ሙስሊሙ ዓለም ላይ ዒባዳ በቀጥታ ሸይጣንን የሚያመልክ አታገኝም። ግን የሸይጣን የሆኑ ነገሮች ግን ፋሕሻው ምኑ ይህንኑ ተጠንቀቁ ያሉት ነቢ ስ ሰለም። አምስተኛ አተመሱክ ቢልወሕይ ነው አደራ ያሉት። በወሕይ ላይ አደራ፣ ወሕዩን ያዙ። የሰው ልጅ አእምሮ ሊንሻፈፍ ይችላል። ወሕይ ነው ቀጥ የሚያደርገው ብርሃን የሚሆነው። የአእምሮ እይታ በወሕይ ብርሃን ካልታገዘ ጠማማ ነው። በቃ በትክክል ነገሮችን comprehend ማድረግ አይችልም። እዚህ ወሕይን ያዙ። قد تركت فيكم إن تمسكتم به لن تضلوا كتاب الله ብለው በሌላ ሐዲት ላይ وسنتي የእኔንም መንገድ ቁርአኑንም ትቼላችኋለሁ፣ እሱን ያዙ። እሱን ከያዛችሁ አትጠፉ። ስድስተኛ በሰው ልጆች መካከል እኩልነትን አውጀው ነው የሄዱት ነቢ ስ ሰለም። ምን አሉ? لا فضل لأعرابي على أعجمي፣ ዓረብ የሆነው ዓረብ ካልሆነው አይበልጥም፣ ዓረብ ያልሆነው ዓረብ በሆነውም ላይ አይበልጥም። إلا بالتقوى፣ አላህን በመፍራት ቢሆን እንጂ። መለኪያው ስብዕና፣ መለኪያው ማንነትህ እንጂ
ከለርህ አይደለም፣ ዘርህ አይደለም።
ይህንን ሲሰብሩት ደግሞ በተግባር ነው የሰበሩት። ቢላልን ውጣና ካዕባ ላይ አዛን አድርግ ሲሉት ሰበሩት እኮ። ባሪያ ብለው ንቀው ይሄ ሐበሻ ባሪያ እየተባለ ይናቅ የነበረን ሰው ከካዕባ ላይ ወጠህ አዛን በል ሲሉት ሰባበሩት እኮ። ያን አስተሳሰብ
ገደሉት።
ሰባተኛ አላ ሀል በለግት ሲሉ ደግሞ አማናን ማድረስ ጉዳይ ለራሳቸውም ማረጋገጫ ፈለጉ። አላ ሀል በለግት አድርሻለሁ ወይ? ሶስት ጊዜ ጠየቁ ነቢ ስ ሰለም። ገብቷችኋል ወይ? ያልኩት ነገር ደርሷል ወይ እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም በእዝነት ውስጥ የኖሩ፣ የእዝነት ስልጣኔን የገነቡ፣ የሰው ልጅ እሳቸውን ባለማወቅ እጅግ የሚጎዳባቸው፣ አውቆ ባለመከተልም የሚጎዳባቸው ሰው ናቸው። ሐቂቃ ልናውቃቸው፣ ልንከተላቸው፣ ከነፍሳችን በላይ ልንወዳቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ እንዳሉት አልአነ ያ ዑመር ያሉት እኮ ከነፍሴ በላይ ወዶታለሁ ሲላቸው ነው። መጀመሪያማ ከነፍሴ ውጪ እወዶታለሁ። አአ ገና ነህ አንተ ዑመር። ሄደ፣ አሰበ፣ አስተነተነ። ለካ ብዙ ጉዳት አለው። እሳቸው የሰጡት በጣም ብዙ ያገኘው ኒዕማ አለ። አሰበ፣ analyze አደረገ። እውቀት ላይ የተመሰረተ ፍቅር ውስጡ መጣ። እውነት ነው ለካ እኔ ማን ነኝ? እኔ ምንድን ነኝ? እሳቸው ከሌሉ ያለ እሳቸው ትርጉም አልባ ነኝ። ስለዚህ የኔ ሰው የመሆን ክብር ከእሳቸው ጋር ይገናኛል። ከእኔ በላይ ወዶታለሁ አንቱ የአላህ መልእክተኛ። አልአነ ያ ዑመር፣ አሁን በቃ ልክ መጣሃል። አሁን ኢማንህ ሞልቷል። እዚህ ልናቃቸው፣ ልንወዳቸው፣ ልንከተላቸው፣ በመጨረሻ ደግሞ ከሳቸው ጋር ለመሆን አላህን የምንለምን በፊርደውስ አብረናቸው እንድንሆን አላህን ሁሌ የምንለምነው ጉዳያችን ናቸው ማለት ነው። ለዚህ ነው አላህ ዐዘ ወጀልም እንግዲህ የሰላት አሰጋገዳችንም ስናይ አዛኑ የእሳቸውን ስም ያነሳል፣ ኢቃሙ የእሳቸውን ስም ያነሳል፣ ሰለዋት ዐለ ነቢዩ ሰላት ውስጥ ተሸሁድ ላይ ሰላት አልኢብራሂምያው እሳቸውን ያነሳል። እሳቸው ጋር ያለን ትስስር
በብዙ ነገር
በየቀኑ ነው፣ በየደቂቃው ነው፣ በየሰከንዱ ነው። ልትረሳቸው አትችልም። የእሳቸው ኡማ የመሆንን ክብር አላህን እያመሰገን ግን ለዛ ክብር የሚመጥን አይነት ስብዕና እንዲኖረን፣ እዝነት እንዲኖረን፣ በመካከላችን ያሉ even የሀሳብ ልዩነቶች እንኳ ቢኖሩ እዝነትን መሰረት ያደረጉ ከሆኑ ለመፈታት በጣም ቀላል ናቸው ብዬ አስባለሁ። ጀዛኩሙላሁ ኸይር።
ረበና ይባሪክ ኡስታዝና። ድንቅ መልእክት ነው። እዝነት ከህይወታችን ሲወጣ አጠቃላይ ሁሉ ነገራችን እንደሚቃወስ ተጨባጭ ያየንበት ነው። ከሳቸው ይህንን መዋስ፣ ይህንን ወደ ህይወት ከቶ ህይወትን ማጣጣም፣ መቼም እየኖርን አይደለ? ስንኖር በእሳቸው መንገድ ውስጥ ስንኖር ነው የህይወትን ትርጉም የተዋበ ጤናማ የሆነ ህይወት መምራት የምንችለው የሚል አጠቃላይ ሀሳብ መውሰድ እንችላለን። ሰው አንዳንዶቹ ነገሮች እየመጡብኝ ሳስብ ነበረ። ሄዶ ሄዶ እንግዲህ በሰማነው ተጠቃሚ አላህ አድርገን። መጨረሻ ላይ እንዳነሳኸው አላህ ፊርደውስ አልአዕላ ውስጥ ከእሳቸው ጋር እንዲያጎራብተን ዱዓ እናድርግ እስቲ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم صل على سيدنا محمد في الأولين، صل على سيدنا محمد في الآخرين، صل على سيدنا محمد في الملأ الأعلى إلى يوم الدين.
اللهم إنا نسألك معرفة نبيك محمد صلى الله عليه وسلم ومحبته واتباعه ومرافقته في الفردوس الأعلى من الجنان يا رب العالمين. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله.
اللهم صل وسلم بارك على سيدنا محمد. ربنا يبارك فيك ኡስታዝና። የተወዳችሁ ተመልካቾቻችን እንግዲህ ለይሉ ጁምዓ ነው። ለየት ባለ ሁኔታ ቀደም ሲል ከሰማነው መልእክት ጋር በደንብ ስሜት በሚሰጥ መልኩ እሳቸው ላይ ሰለዋት በማውረድ በቲላዋም በእስትግፋርም በዒባዳም ያማረ ሌሊት እንዲሆንላችሁ ተመኘኑ። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።